የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልኝ። ሰሞኑን ጠፍቼ ነበረ፣ ይኸው ዛሬ ተከስቻለሁ። በጣም ብዙ ከትልቅ እስከ ትንሽ ዩቲዩበሮች ደውላችሁ ለጠየቃችሁኝ እጅግ በጣም አመሰግናለሁ። የኔ ፍቅሮች፣ የኔ ማሮች፣ የኔ ውዶች ማለት ነው። ዛሬ እንግዲህ አንዳንድ ውሸታም ሌቦችን ይዘን መተንላችኋል። በጣም የሚገርማችሁ ነገር እኔ የመዳም ቅመሞችን ያስለቀሰ፣ እኔን ያስለቀሰኝ፣ እንዳለ ህዝቡን ያስለቀሰ የዘምዘም ጉራጌዋ ጉዳይ ዛሬ እልባት ያገኛል ማለት ነው። እልባት ያገኛል። ጭንቀታችሁ የሚራገፍበት ቀን ነው ማደርግላችሁ ዛሬ ማለት ነው። እያንዳንዱ ሰው ለምን እንደሆነ አላውቅም፣ የመዳም ቅመምን ለማታለል፣ የመዳም ቅመምን ብር ለመበዝበዝ፣ ከመዳም ቅመም ጀምሮ ማለት ነው ለመበዝበዝ የሚነሳ ሰው በጣም ይገርመኛል። ዘምዘም ጉራጌዋ በዚህ መልኩ አልጠብቃትም ነበር። እግዚአብሔርን ነው የምላችሁ። በጣም ብዙ ሰዎች ተከራክሮ ነበሩ፣ እኔም ተከራክሬ ነበር። ግን እውነታውን ዛሬ ይዤላችሁ መጥቻለሁ። ያውም ጎረቤቷ፣ ያውም አብራት የምትኖር ጎረቤቷ ነች ይሄን ጉዷን ያወጣችባት ማለት ነው። በጣም ያሳፍራል። 2 ዓመት ተፈርዶብኛል፣ በጣም ስቃይ ላይ ነው ያለሁት እያለች ብር እያሰባሰበች፣ እሷ ለካ አገሯ ልትገባ ብላ ነው ብር የምታሰባስበው ለረመዳን ማለት ነው። እና ይሄ ነገር ቤተሰቦች፣ አጎቶች፣ ልጆች በፌስታል ልብስ አመጡልኝ ብላ ስታለቅስ፣ ወርቄን ተዘረፍኩ ብላ ስታለቅስ፣ ህዝቡን አስለቅሳ፣ የመዳም ቅመሞችን አስለቅሳ፣ በቴሌግራም ብር እያሰባሰበች፣ የመዳም ቅመሞች ብር እየላኩ ቁጭ ብላ ቤት ውስጥ ማለት ነው፣ ተፈታ ቁጭ ብላ ቤት ውስጥ ዛሬ ጉዷን ላሰማችሁ ነው። ከነ ማስረጃው ነው የመጣሁላችሁ። እግዚአብሔር ነው የምላችሁ። እንግዲህ እነዚህ ልጆች በጣም በጣም የሚገርሙ ልጆች ናቸው። የመዳም ቅመም ሲበዘበዙ አንዝም አንልም። እነሱም ሳዑዲ አረቢያ ከእሷ አብረው ነው የሚኖሩት እና ስሙልኝ፣ መጀመሪያ እንዴት እንዳገኙኝ ስሙ፣ በደንብ አድርጋችሁ ስሙ።
ሰላም ሰላም፣ ዛፍ እንዴት ነሽ? ሰላም ነሽ ወይ? ይቅርታ ቁጥርሽን ከሰው ጋር ነው አስጠያየቅ የተቀበልኩት። እሱ ምክንያት አለው። ያው ሚዲያ ላይ አይሻለሁ፣ subscribe አድርጌሻለሁ። እኔም ልሽ ትላንት አብርሽ ስለ ዘምዘም ቪዲዮ ሰርቶ ነበረ እና ዘምዘም የምሰራው ድራማ እቤት ቁጭ ብላ ነው የምሰራው ድራማ። ከእስር ቤት ከወጣች 15 ላይ ሆናት ነው። ግን እስር ቤት ነኝ ያለሁት 2 ዓመት ተፈረደብኝ ምናምን ብላ ትቀበጣጥራለች። ትላንት ያጎተ ልጅ እንደረገችኝ እንደረገችኝ፣ ወርቄን ሰረቀችኝ፣ ምድረ ውሾ ወርቄን ከለከለችኝ፣ በፌስታል ልብስ ላክችልኝ የምትለው ሁሉ ውሸት ስለሆነ ለአብርሽ
ለአብርሽ ለቄሮ አድርሽልኝ ያለችኝ እሷ ማለት ነው። እሺ ሁለተኛውን ደግሞ እንስማው ምን እንዳለች ማለት ነው። በጣም ነው የሚገርማችሁ። ግን ሰው እንዴት ነው ይሄን ያህል ደረጃ ወርዶ እንደዚህ?
ሰላም ነሽ ወይ?
ስሙ አንድ ሁለተኛው።
ይሄ እኮ ጥያቄ የለውም። ወታለች። Live መግባት ካቆመች ቀን ጀምሮ እስር ቤት ወታለች። ሱዳኔው ሹማዋ 8,000 ሪያል ከፍሎ አስወጥቷታል። እኔ ያለሁት ሪያድ ከተማ፣ እሷ ያለችው ሪያድ ከተማ አንድ አካባቢ ነው ያለ ነው። እኔ ወታለች ወታለች፣ ወላሂ ወቢላሂ ወታለች። እኔ በአላህ አልምልም፣ ለቀሪ ነገር ብዬ በአላህ አልምልም። ግን እሷ ያልሆነውን ሆነ፣ ያልሞተውን ሞተ፣ ያልተዘረፈችውን ተዘረፍኩኝ፣ ያጎተ ልጅ ወርቄን ዘረፈችኝ፣ ያጎተ ልጅ በኪስ ወርቅ በኪስ ልብሴን ላክችኝ የምትሉላ ውሸት ነው። ባንጋሊ ሞተ ብላ የምትለጥፈው ሁላ ውሸት ነው። በቀደም ሆነች ድሮ ስራ አብሮ የሚሰሩትን ፎቶ አንስታ መታ እሷን ለብዳ ተደፍራ ነው 3 አመት ምንድን ተደፍራ ነው 3 አመት ተፈረደባት። ይኸው ታስራለች። በአረብ ሆሽ ቁጭ ብላ እንትን ዙባላና ካርቶን አንጥፋ በአረቦች ሆሽ ቁጭ ብላ ይሄው በአረቦች ሆሽ ያለውት ምንድነው እሺ ወላሂ ወታለች። ዛሬ 17ኛ ቀኗን ይዛለች። ዛሬ 4 ቀና ነው ስራ ከገባች። ውሸት ነው፣ ውሸት ነው። ሁሉንም መረጃ እኛ ለአብርሽ ሰጥነዋል። ሁሉንም መረጃ ለአብርሽ ሰጥነዋል እኛ ማለት ነው። ይሄ ምንም ጥርጥር አሌለው ወታለች። የመዳም ቅመሞችም እንዳይሸወዱ እንዳይጃጃሉ። ብዙዎቻቸው ካርድ ልኩልኛል ምናምን group ከፍታ ደግሞ ካርጎ አድርጎልኝ እርዳታ የምትለው ሁሉ እሷ ቤት ቁጭ ብላ የሚሰራው ድራማ ነው።
የከፈተችው ቴሌግራም group።
ሀቢቱ ምንም ጥያቄ የለውም። ዘምዘም ጉራጌዋ ከእስር ቤት ከወጣች ዛሬ 17ኛ ቀና ነው። ስራ ከገባች ዛሬ አራተኛ ቀና ነው። ድብና አድርገሽ ቪዲዮ ስርባት፣ ምንም ጥርጣሬ የለውም። ትላንትና ቪዲዮ አልለቀቀችም። ሁሉ ነገር ለአብርሽ ስለነገር ነው አፍራለች። ቪዲዮ ትላንትና አልለቀቀችም። ዛሬ እንጠብቃታለን። እስቲ ምን እንደምትለቅ፣ ምን እዛ እንደምትመጣ፣ የሞተው ተነሳ ትላለች የምትለውን እናያለን ማለት ነው። ይሄ ምንም ጥያቄ የሌለው ወጥታለች። ውሸታ ምን ትላለች? በቀደም ለታ ለ2 አመት ተፈርዶብኛል፣ ለረመዳን ምረት ይደረግልኛል ብላለች። ምረት ይደረግልኝ ማን ስለሆነች ምን ስለሆነች ነው ምረት የምትደረግላት? አውቃ እስከዛ ሸውዳ የመዳምን ቅመምን እያጃጃለች ካርድና የካርጎ እየሰበሰበች ለረመዳን ስለደረሰ ለረመዳን መግባት ትፈልጋለች ይመስለኛል። እስከዛ ድራማውን እየተወነች ትቆያለች። ከዛን ደግሞ ወይም አዲስ አበባ ቦሌ ላይ ወርዳ ይሄው ፈቱኝ ልትል ትችላለች። ስለዚህ ተፈታለች። ምንም አትጃጃሉ በያቸው የመዳም ቅመምን፣ ካርዳችሁንም አትበሉ፣ ጊዜያችሁንም ለእሷ መስዋዕት አታድርጉ። Subscribe ትልቀመኛ subscribe ችግር የለብንም እኛ አልሐምዱሊላህ ረብል ዓለሚን። በ YouTube አይደለም።
እና ቤተሰቦች
YouTube አይደለም መስቃችን፣ YouTube አይደለም በቃ እኛን ከለቀ YouTube ትላንት ነው።
እሺ፣ አንደኛው ላሰማችሁ።
የከፈት ነው እንጂ ግን እሷ በቃ ምሰራቸው
በጣም ይገርማቸዋል ቤተሰብ። ይሄን ያህል ደረጃ ሰው ወርዶ ይሄን ያህል ደረጃ ታሰረች። ይሄ እኮ መታሰር ማለት እኮ ደስታ አይደለም። የኛ ጭንቀት አይታያትም፣ የኛ ለቅሶ አይታያትም። የቤተሰብንስ ማስጨነቅ ለነገሩ ለቤተሰቦቿ ነግራም ሊሆን ይችላል አናውቅም። ግን የኛ ህዝብ በጣም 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 ብዙ ሰው ሲጨነቅላት ነበረ። በጣም ብዙ ሰው ሲጨነቅላት ነበር። እግዚአብሔርን ነው የምላችሁ። ይሄን ያህል ድራማ መስራቱ ለምን አስፈለገ? ለምን አስፈለገ? ለምንስ ትንሹም ትልቁም እየመጣ የመዳም ቅመም ብርን ለመብላት የሚጓጓ ለምንድን ነው? እሷ ራሱ መዳም ኩሽና ላይ እየሰራች ይህን ስራ መስራቷ ራሱ በጣም ያሳፍራል። እሷ እንደውም ይሄን ነገር እንደዚህ አይነት ሰዎች መቃወም ሲገባት እንደዚህ አይነት ነገር ላይ መስራቷ በጣም አሳፋሪ ነገር ነው። እኔ እኮ live ትታለች እኮ ሰሞኑን አይታችኋል። Live ትታለች። ይሄ እስር ቤት የነበረችውን እየለጠፈች ኩሽና ላይ እየተኛች ነው ይሄን ስራ የምትሰራው ማለት ነው። ችግር የለውም መስራቱ እኮ ትስራ። ግን እኔ ያሳዘነኝና ያናደደኝ ለምን ይዋሻል? በቃ ለምን ይዋሻል? ለምን ወጥታ አልወጣውም ትላለች? እስካሁን አልወጣውም ታስሬ ነው ያለሁት ለምን ትላለች? ለምን እንዲህ ትላለች? ለምንስ ሰውን ታሳዝናለች? የመጨረሻው እንግዲህ ስሙት እናንተ።
ኧረ ስርበት ችግር የለውም ቴጂ።
እንደውም እኔ አልሰራበትም ብዬ ነው።
ይዘን የምንመጣው እንጂ
እውነታውን ነው። ለምን አንቺ ለመዳም ቅመሞች ለምን አልቆምሽም?
ከእስር ቤት ወጥታ አልወጣሁም፣ ተዘረፍኩኝ፣ አጎቴ ልጅ በላችኝ። ወንጀልስ ወንጀል የህፃት የአጎትን ልጅ ማስመሰል ወይንም ውሸት አድርጎ መናገር ማስመሰል ምን ይባላል? ስለዚህ ስርበት እስቲ ዛሬ እዛ የምትመጣውን እናያለን። እኛ መስጠት እንሰጣለን፣ እንሰራለን ብዶ ቀጥሎ ደግሞ አብርሽ ገብቶ ስላናገራት በውስጥ አፍራለች። እስቲ ዛሬ የሞተው ተነሳ ትላለች። እንግዲህ እናያለን። መቼስ ቀኑብኝ ነው የምትለው። በካይር ስራ አልሰራችም ምንቀናባት፣ ለአኬራዋ የሚጠቅማት ስራ አልሰራችም ምንቀናባት። አዱንያ በልቼ ሊበላ ነው እንጂ እና እንደዛ ነሽ ያለው። ለማንኛውም ትስራ እሺ። ስሙ እዛት ዛሬ እዛ የምትመጣው እናያለን። እኛ መስጠት እንሰጣለን እና ስርባት ምንም ጥርጣሬ የሌለው ነው። ይሄ ወጥታለች እልሻለሁ ሀቢብቲ።
እሺ እና እናንተ እግዚአብሔርን ነው የምላችሁ፣ በጣም አሳፋሪ ስራ ነው ይሄ። እኔ በእኔ በኩል አሳፋሪ ስራ ነው። እውነቴን ነው የምላችሁ። እነዚህ ልጆች እኔ በደንብ ነው የጠየኳቸው፣ ውሸት እንዳይሆን ይሄ ነገር ነገ ለእኔም ችግር ነው የሚመጣው፣ ውሸት እንዳይሆን ስላቸው ወላሂ ብላሂ ሰምታችኋል እንግዲህ ወላሂ ብላሂ እኔ ለእሷ ምንም እንትን አይደለም፣ ግን እውነታ እንዲወጣ ነው ያሉኝ። በልጇ ነው አንዳይ ማለችልኝ እና በስልክም አዋርቻቸዋለሁ። መቅዳት አልቻልኩም እንጂ ከፈለጋችሁ ደግሞ በሚቀጥሉ ደግሞ ደውዬ አመጣላችኋለሁ። እና እንድትጠነቀቁ ነው። እኔ ብራችሁ የምታወጡ የመዳም ቅመሞች፣ ጭንቀት ላይ ያላችሁ የመዳም ቅመሞች እህቶች፣ ወንድሞች፣ ሁላችሁም እዚህ ዓለም ላይ ብዙ ሰው አይቷል። እሱ የእሷን ቪዲዮ ተጨንቋል። ውሸት ነው። ወታለች። አዎ ታስራ ነበር፣ ለሀቅ ታስራ ነበር። እውነት ነው፣ ታስራ ነበር። ሳምንት ወይ 7 ቀን ወይ 8 ቀን ታስራ ነበር። ታስራ ወታለች። 8,000 ሪያል ተከፍሎላት ወታለች። ሰው ሲወጣ እኮ አመስግኖ ቤተሰብ በጣም ነው የማመሰግኖ፣ እወዳችኋለሁ፣ አከብራችኋለሁ። እናንተ ለእኔ ብላችሁ ያለቀሳችሁ፣ ለእኔ ብላችሁ ብር ያወጣችሁ፣ ለእኔ ብላችሁ ካርድ የላካችሁ አመሰግናለሁ ብላ መናገር ሲገባት በእንደገና እሷ ምንድነው ንግዱ ጣማት። ቴሌግራም ተከፍቶ ብር መሰብሰብ ማለት ምን ማለት ነው? በጣም ያሳፍራል፣ ያሳፍራል። እግዚአብሔርን በጣም ያሳፍራል። እኔ እንድትጠነቀቁና እራሳችሁን ፈትሹት፣ ስሙት። በእንደገና በደንብ አድርጋችሁ ይህን ቪዲዮ እዩት፣ ስሙትና ፍርዱን ስጡ። እናንተ እኔ comment ላይ ጠብቃለሁ። መናገር ያለባችሁ መናገር አለባችሁ። ትላንትና እኔ live ላይ ትንሽ ነካ ነካ አድርጌ ነበረ። አንዳንድ ሰዎችም ሲከራከሩ ነበር። አንዳንድ ሰዎችም አዎ እሷ ትሸውዳለች፣ ልክ ነሽ ያሉም አሉ። እንግዲህ እናንተ አይታችሁ ሀሳብ አስተያየታችሁን እዚህ ጋር እንድታሰፍሩልኝ እፈልጋለሁ ማለት ነው። ቤተሰብዬ ካጠፋው ልጥፋ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እንደዚሁ።
በአዳዲስ ቪዲዮ እመጣላችኋለሁ። ትረካው አይቆምም። የነ ብሩኬና የነ ሀይሚ እንቀጥልበታለን ማለት ነው። እንደጀመሩ እንቀጥልበታለን። አስተያየት ሀሳባችን እንሰጣለን። ውዶቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። Big love, big respect, bye።